ሰው ለኃጢአት ሳይሞት መዳን ይችላል?
ሰው ለኃጢአት ሳይሞት
መዳን ይችላል?
ለኃጢአት ሳይሞት ማለት ምንድን ነው?
ለኃጢአት ሳትሞት አሮጌው ስጋ ከክርስቶስ ጋር ሳይሰቀል ከክርስቶስ ሞት ጋር አንድ ሳትሆን መዳን ትችላለህ?
ይሄ ቃል የምትገባበት ነው ያልሁ እንጂ ለኃጢአት ሙቻለሁ ብለህ ቃል የምትገባበት ነው ላልኖር ብለህ።
አይ የኔ ጥያቄ ይሄ ምንድን ነው? ይሄ ምንድን ነው ሳይሆን ይሄ ጥያቄ የኔ ጥያቄ ሰው ለኃጢአት ሳይሞት ሮሜ 6:1 ለኃጢአት የሞትን እኛ ይላል አይደለ? ለኃጢአት ሞተሃል አንተ?
ሙቻለሁ ብዬ እኮ በውሃ ገብቼ
ከመዳን በፊት ነው ከዳንክ በኋላ ነው ለኃጢአት የሞትከው?
ይኸውልህ፣ ለኃጢአት ሙቻለሁ ብዬ ቃል ገብቻለሁ። ሞቱን በሚመስል ሞት ሙቻለሁ።
ለኃጢአት የሞትከው ከዳንክ በኋላ ነው ወይስ ከመዳን በፊት ነው?
እኔ አልገባኝም። እኔ ቃል የገባሁበት ነው እያልኩ ነው።
ሰው ስለ ቃል አላወራውክም። Born again ጥያቄ ቀጥታና አማርኛ ነው የጠየቅኩ።
በጣም ቀጥተኛ ነው።
ሰው በቃ ቀጥተኛ ከሆነ በፊት ወይ በኋላ በለኝ።
እኔም እየመለስኩልህ ያለ ሳነብልህ እንደገና እያነበብኩ እንትን ልልህ እችላለሁ።
ችግር የለውም።
ይኸው
ተው ቆይ ተው ተው ተው፣ ማንበቡ አይደለም ትርጉሙ ላይ ነው።
ችግር የለም፣ ችግር የለም። ይኸው ላንብበው።
ቆይ Born again ተረጋጋ። የጠየቅኩ ጥያቄ ወይ በኋላ ነው ወይ በፊት ነው ነው የምትለኝ። ሰው ለኃጢአት ከሞተ በኋላ ነው የሚድነው ወይስ ከዳነ በኋላ ነው ለኃጢአት የሚሞተው?
ምንድን ነው የምትለው? ሰው ሲያምን መጀመሪያ በእምነት ይኸውልህ፣ መዳን እኮ መዳን መጀመሪያ በእምነት ነው ብዬ ስለምል ነው። እኔ ዳንሁት ሳምን ነው።
አየህ፣ ቀጥታ አትመልሰውም ማለት ነው።
ስለዚህ ከዚህ በኋላ ያመንሁትን እምነት ኃጢአት እየሰራው ላልኖር ቃል ምገባበት ነው አልኩህ እኮ።
እሺ የእኔ ጥያቄ ምንድን ነው? አንተ ስታምን ምናምን አይደለም የጠየቅኩ። ሰው አሮጌውን ስጋውን ከክርስቶስ ጋር ካልሰቀለ ለኃጢአት ካልሞተ
ጠራ ይችላል።
አረ እኔ ተጠምቆ አላልኩም። መልስ ብቻ መልስልኝ ቀጥታ። እሺ
አይ እንደዚያ የሚባል ይህን አስተምሮ አዲስ ነው ለኔ፣ እንግዳ ትምህርት ነው።
እሺ አዲስ ነው ለአንተ?
እኔ ቃል ገባሁ ነው እንጂ ያልኩህ ሰው ከጥምቀት በኋላም ከጥምቀት በፊትም ሰው ኃጢአት አይሰራም፣ ስለተጠመቀ ኃጢአት አያውቀውም አላልኩም።
አዲስ ነው። እሺ አዲስ ለአንተ አዲስ ከሆነ ልንገርህ፣ ቆይ ኃጢአት ስለመስራት ኃጢአት ስለመስራት አላወራውክም። ለኃጢአት ስለመሞት ነው ያወራውክ። ልዩነት አለው። ኃጢአት መስራትና ለኃጢአት መሞት ይለያያል። ሐዋርያው ቅዱስ ጳውሎስ በሮሜ መልእክቱ ለኃጢአት የሞትን እኛ እንዴት አድርገን በእርሱ እንኖራለን አለ እንጂ ለኃጢአት መሞት በራሱ ኃጢአት አለመስራት ማለት አይደለም። ለኃጢአት መሞት ማለት አሮጌው ስጋ ከክርስቶስ ጋር መስቀል፣ ከክርስቶስ ጋር መሞት ማለት ነው። እኔ ጥያቄ የምጠይቅህ አሁን አንዴና ለመጨረሻ ልጠይቅህ፣ ከክርስቶስ ኢየሱስ ጋር ሰው ካልሞተ፣ ከክርስቶስ ኢየሱስ ጋር ካልተነሳ መዳን ይችላል?
መጀመሪያ መዳኑ በእምነት ነው አልኩህ እኮ። እንዴ እንዴት ነው ገልብጠህ የምትነግረኝ?
በምንድን ነው አላልኩህም? እኔ በምንድን ነው አላልኩም። ሰው ከክርስቶስ ኢየሱስ ጋር መሞት አለበት የለበትም? መጀመሪያ እዚህ ላይ confirm አድርግልኝ። አንድ ሰው ከክርስቶስ ኢየሱስ ጋር
ይሄ ይሄ ሙቻለሁ ብዬ ቃል የምገባበት ነው። ቃል መግባት አታውቅም?
በምንድን ነው አላልኩህም ወንድሜ። ጥያቄውን ስማኝ እሺ። ጥያቄውን ካልሰማ መልሱን አታገኘውም። የእኔ ጥያቄ ምንድን ነው? ከክርስቶስ ኢየሱስ ጋር ሰው መሞት አለበት የለበትም?
ከክርስቶስ ኢየሱስ ጋር እኔ ይኸውልህ በሚመስል እንጂ አልሞትኩም። እሱ ነው የሞተው። እኔ አልሞትኩም።
አንተ የውሸት ነው አንተ የውሸት ሊሆን ይችላል፣ ግን መጽሐፍ ቅዱሱ ምን ይለናል? ከክርስቶስ ኢየሱስ ጋር ሰው መሞት አለበት የለበትም?
መሞት አለበት አይልም። በሚመስል ሞት ሞቱን በሚመስል ሞት በውሃ ውስጥ ሰምጣለሁኝ፣ ትንሣኤውን በሚመስል ትንሣኤ ከውሃ ወጣለሁ።
እሺ፣ ስለዚህ መሞት እሺ፣ መጽሐፍ ቅዱሱን ክፈት። በቃ ይኸው ጴንጤ ማለት እንዲህ ነው። እሺ፣ መጽሐፍ ቅዱሱን ክፈት፣ ሮሜ 6 አውጣልኝ።
እሺ ይኸው ላንብብልህ።
ስለዚህ ምን እያለ ነው Born again?
በሚመስል ነው እንጂ የሚል ሙታችኋል አብራችሁ።
ቆይ አንዴ፣ ቆይ አንዴ። በሚመስል በሚመስል አለ።
እሺ ላንብበው።
እሺ፣ ሮሜ 6ን አንብልኝ።
እሺ ላንብበው።
እሺ፣ እዚህ ስለተከፈተ ነው ያነበዋለሁ። ሮሜ 6:1 ምን ይላል? እንግዲህ ምን እንላለን? ጸጋ እንዲበዛ በኃጢአት ጸንተን እንኑር አይደለምን ይላል። ስለዚህ በኃጢአት ጸንተን አንኖርም፣ ጸጋ እንዲበዛ። እሺ፣ ለኃጢአት የሞትን እኛ ወደፊት እንዴት አድርገን በእርሱ እንኖራለን? በኃጢአት እንዴት እንኖራለን ይላል።
እያነበብህ ነው ወይስ? እሺ
እያነበብኩ ነው። አንዴ እንትን ትንሽ ዝቅ አድርገው። ወይስ ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቅን ሁላችን አለ። ከክርስቶስ ኢየሱስ ጋር አንድ ሰው ካልሆነ መዳን አይችልም አደለ? Born again?
ቀጥል፣ ዝም ብለህ አንብበህ ጨርሰው፣ ችግር የለም።
አይ አይ አሁን የምጠይቅህ ምንድነው?
ጥያቄውን
ከክርስቶስ ኢየሱስ ጋር ሰው አንድ ካልሆነ መዳን ይችላል? ከክርስቶስ ኢየሱስ ጋር አንድ ካልሆነ ሰው መዳን ይችላል?
ስለ ድነት አያወራም ይሄ ሲጀመር ድነትን አያወራም።
አይ እኔ ጥያቄን የጠየቅኩ ሰው ከክርስቶስ ኢየሱስ ጋር አንድ መሆን አለበት የለበትም?
ሰው በኃጢአት አለመቀጠልን ነው እንጂ ስለ ድነት አያወራም። ስለ ድነት እስኪ የዳንበት የሚለው ሌላ ነው የሚያወራው። ቀጥልና አንብበው። እኔ እያየሁ ስለሆነ እየተከተሉ ነው።
ጥያቄ ስለዚህ ጥያቄ አትመልስም? ምንም አይነት ጥያቄ አትመልስም? የምትጠይቀውን እንዲሁ ዝም ብለህ ብቻ ሰው ሰራሽ እምነትን አውርተህ ልትወጣ ነው?
እኔ እንደዚህ
የጠየቅኩህን መልስልኝ እንዴ! የምጠይቅህን እንዳለ አይ ይሄ አያወራም እንዲህ አናወራም እያልክ እንትን ልትል ነው እንዴ? ከክርስቶስ ኢየሱስ ጋር አንድ መሆን አለበት ሰው ለመዳን?
ለመዳን አንድ መሆን የለበትም። ድኗል
የለበትም።
መጀመሪያ።
ከክርስቶስ ጋር አንድ ሳይሆን ሄዳ ነው።
ድኗን በእምነት መጀመሪያ የዳነ ሰው ነው የሚጠመቀው።
ቆይ ቆይ፣ እሰይ እርፍ! በሰንበቱ ይሄን ሊያሰማኝ ነው። ከክርስቶስ ኢየሱስ ጋር ሰው አንድ ሳይሆን መዳን ይችላል እያልከኝ ነው።
መጀመሪያ በእምነት ድኖ የመጣ ሰው ከክርስቶስ ጋር መተባበር ነው።
ክርስቶስ ኢየሱስ ጋር አንድ ሰው ሳይሆን ለምን ይሄማ ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ አለ እኮ፣ አንድ እንሆን ዘንድ አለ። ሁላችንም አንድ እንሆን ዘንድ ነው የተጠመቅነው አለ። አንተ ደግሞ አይ አንድ ባንሆንም መዳን ይቻላል እያልከኝ ነው።
እሺ ላንብበው። ላይ ጀምሮ ነው የሚያወራው።
ኦ እላዩን አይደለም ከክርስቶስ ኢየሱስ ቆይ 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 በእናትህ ከክርስቶስ ኢየሱስ ጋር ሰው አንድ ሳይሆን መዳን እንደሚችል አሳየኝ።
ዮሐንስ 6 by the way ዮሐንስ 6 የሚያወራው
ሌላ የመጽሐፍ ቅዱስ ክፍል ጠቅሰ እንደዛ የሚል
እኔ አሳየኝ። አንተ ይድናን ብለህ ከእምነት በፊት ቢያምንም አይድንም ከሆነ አሳየኝ።
ስለ እምነት ስለ ምናምን አይደለም ያወራው።
እኔ
ከክርስቶስ ኢየሱስ ጋር አንድ ሆነሃል አንተ።
አዎ አንድ ሁኛለሁ።
አንድ ሳትሆን መዳን ትችላለህ?
አንድ ሁኛለሁኝ። ሳምን የእግዚአብሔር ልጅ ሁኛለሁ።
አንድ ቆይ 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 ስለዚህ
በእሱ ጋር ዘር አለኝ።
ጎበዝ።
በማይጠፋው ዘር ተወልጃለሁ።
ስለዚህ ጥያቄው ምንድን ነው? ከክርስቶስ ኢየሱስ ጋር ሰው አንድ ካልሆነ መዳን ይችላል?
እኔ ተወልጃለሁ እኮ፣ ዳግም ተወልጃለሁ እኮ።
አንተን አላልኩህም፣ ሰውን ያልኩ።
በእምነት ዳግም ተወልጃለሁ።
ማንኛውም ሰው ለምሳሌ ሙስሊም ከክርስቶስ ኢየሱስ ጋር አንድ አይደለም። ስለዚህ አይድንም አይደል? አንድ ስላልሆነ ከክርስቶስ ኢየሱስ ጋር አይደል?
ስላላመነ
እኮ ከክርስቶስ ኢየሱስ ጋር አንድ አይደለም አይደል?
በእምነት ነው አንድ መሆነው፣ ልጅ መሆነው በእምነት ነው።
በምንድን ነው አላልኩ እንዴ? በምንድን ነው አላልኩህም? እኔ እዚህ ጋር በጥምቀት ነው የሚለው ሲጀመር መጽሐፍ ቅዱሱ። እስኪ በእምነት ነው አንድ የምንሆነው የሚለውን አሳየኝ።
በእምነት ልጅ ሁኛለሁ።
በእምነት ከክርስቶስ በእምነት ከክርስቶስ ኢየሱስ ጋር ቆይ ቆይ፣ ከክርስቶስ ኢየሱስ ጋር አንድ ነን የሚል በእምነት አሳየኝ እስኪ።
የእግዚአብሔር ልጅ የእግዚአብሔር ልጅ እኮ አንድ ነው። እኔ ልጅ ከሆንኩኝ አንድ አይደለሁኝ?
ይኸው እዚህ ጋር በጥምቀት ነው የሚለው። ይኸው አንተ ማን? አንተ ልጅ አይደለም ሲጀመር። ይኸው እዚህ ጋር መጽሐፍ ቅዱሱ የሚለን ሮሜ 6 የሚለን ከክርስቶስ ኢየሱስ ጋር አንድ ለመሆን መጠመቅ አለብን እያለ ነው። ትቀበለዋለህ?
እኔ እሱን ይኸውልህ አንድ መሆን ተቀብዬህ አለሁኝ። ተቀብዬህ በእምነት ነው ልጅ የሆንሁት፣ በእምነት ነው የዳንሁት እያልኩ ነው።
ጎበዝ። አይ አሁን አንተ በምን ዳንክ በምንድን ነው አላልኩም። ስለዚህ ጥምቀት ከክርስቶስ ኢየሱስ ጋር አንድ የምንሆንበት መንገድ እንደሆነ ተቀብለሃል።
ስለዚህ ባላምንም አንድ የሚያደርገኝ ጥምቀት ነው እያልኸኝ ነው።
እምነት ስለ እምነት አላወራውክም፣ ስለ ጥምቀት ነው እያወራን ያለ ነው። መጽሐፍ ቅዱስ ሮሜ 6 የሚናገረው ስለ እምነት ሳይሆን ስለ ጥምቀት ነው እየተናገረ ያለው። ስለዚህ ዮሐዴ አንዴ ክፈተው። ቅድም እኮ ከክርስቶስ ጋር አንድ መሆን አይጠበቅብህም ብለህ ነበር። 6ን ክፈተው። እሺ እንቀጥል። ወይስ ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቀን ሁላችን ከሞቱ ጋር አንድ እንሆን ዘንድ እንደተጠመቅን አታውቁምን ይላል። ከሞቱ ጋር ማለት ምን ማለት ነው? ከሞቱ ጋር ማለት
ከሞቱ ጋር አንድ ሞቱን በሚመስል ሞት ሙቻለሁ ብዬ ከሱ ጋር ተባብሬያለሁ።
አዎ፣ ከሞቱ ጋር እኮ ስለዚህ የእሱ ሞት ማስመሰል ነው።
ትንሣኤውን በሚመስል ትንሣኤ ከሱ ጋር ተነስቻለሁ ብያለሁ።
የእሱ ሞት ማስመሰል አይደለም። የእውነት ነው የሞተው አይደል?
እሱ የእውነት ነው የሞተው።
ስለዚህ ከሞቱ ጋር አንድ ሆነን ማለት እኛም የእውነት ነው የምንሞተው ማለት ነው።
እንግዲህ እኔ በሚመስል ስለሚል እታች ማንበብ አልፈለክም? በላይ ነው መቆየት የፈለግከው?
አይ አይደለም። አይ ይኸው ለኃጢአት የሞትን እኛ ይላል እኮ፣ በቃ የሞትን ያስመሰልን አላለም እኮ።
ለኃጢአትማ እንሞታለን። ለኃጢአት ሞተናል። እኛ ለኃጢአት እንሞታለን።
ስለዚህ ለኃጢአት የሞትን ካለ እንዴት ነው ለኃጢአት የሞት ነው ሲል ይኸው ክርስቶስ ሞቷል፣ ከእሱ ሞት ጋር አንድ ሆነናል እያለ ነው። ከክርስቶስ ኢየሱስ ጋር የምንሞተው ክርስቶስ የእውነት ነው የሞተው፣ እኛም የእውነት ነው የምንሞተው ማለት ነው።
ለኃጢአት በእውነት ነው የምንሞተው።
አዎ ጎበዝ፣ እንዲህ እያስተካከልክ ና። ጥሩ። ለኃጢአት በእውነት የምንሞተው በምንድን ነው?
ከእሱ ጋር በመተባበር ነዋ።
በምን?
በጥምቀት እንተባበራለን፣ ቃል እንገባለን። ለኃጢአት
አይ ቃል እንገባለን የሚል የለም። በጥምቀት እንሞታለን አንሞትም?
በጥምቀት እንመስለዋለን።
በጥምቀት እንሞታለን አንሞትም? በምንድን ነው የምንሞተው? ከእርሱ ጋር እኮ ለኃጢአት በምንድን ነው የምትሞተው?
ለኃጢአት ነው የምሞተው። በጥምቀቱ ስገባ ከዚህ በኋላ ኃጢአት ላልሰራ ብዬ ሙቻለሁ ብዬ በውሃው ውስጥ ሰምጣለሁ።
አይ እሱ እንደዛ አንተ ነው ያልከው። በኃጢአት ለኃጢአት ቆይ፣ እሺ ይኸው ላንብልህ።
ይሄው አንብበው እንጀታችን አምስትን ለምን አታነበው? አምስትን አንብበው እስኪ።
ሌላ ቋንቋ የምትችል ከሆነ
አምስት አንብበው። አምስትን አንብበው።
ቆይ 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 እሺ፣ ሌላ ቋንቋ ከፍ በል።
አንብበው።
ቆይ ከላይ ጀምሮ እያነበብን እንወርዳለን። ሌላ ቋንቋ የምትችል ከሆነ ቋንቋውን እንቀይርልሃለን፣ ችግር የለውም።
አምስትን አንብበው። አንብበው አምስት።
እሺ ምንድን ነው የሚለው? ወይስ ከክርስቶስ ለኃጢአት የሞትን እኛ ወደፊት እንዴት አድርገን በእርሱ እንኖራለን ካለ በኋላ ወይስ ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቅን ሁላችን ከሞቱ ጋር አንድ እንሆን ዘንድ።
ውረድ፣ ችግር የለም።
አይ ስለሞቱ ነው።
አንብበው እስኪ።
ቆይ ቆይ፣ በዚህ እየተስማማን እንሂድ። እሺ ስለዚህ በዚህ ክፍል መሰረት ለኃጢአት የምንሞተው ከክርስቶስ ሞት ጋር አንድ የምንሆነው በጥምቀት ነው አይደለም? ይኸው ቃል በቃል
በጥምቀት ለኃጢአት ሙቻለሁ ብዬ እላለሁ፣ ለጽድቅ ተነስቻለሁ ብዬ ቃል እገባለሁ።
ጎበዝ። እሺ ስለዚህ ሰው በቃ ቃል እገባለሁ የሚል አንድ አታመጣም እዚህ ውስጥ።
እሺ፣ ችግር የለም። ቀጥል አንተ።
አምጣ እስኪ ይኸው ቃል እገባለሁ የሚለውን አምጣ። ስንትን ያንብልህ?
ምንድን ነው ምለው እዚህ ጋር ሞቱን በሚመስል ሞት ሙቻለሁ ብዬ እኮ እያረጋገጥ ነው አይደል?
አይ አንተ የምትለው አንተ የምትለው የ50 ዓመት እድሜ ያለው ሰውዬ የነገረህን ነው። ይኸው መጽሐፍ ቅዱሱ እስቲ ቃል እገባለሁ የሚለውን አሳየኝ። አለ የለም?
እኔ ነኝ ምለው እኔ ይህንን
የለም።
ይህንን እኔ ይህንን የማደርገው ድርጊት ነው በእኔ ማደርገው ነው
ከየት አመጣኸው? በቃ የለም። አንተ የምትለው የተሳሳተ ነው። መጽሐፍ ቅዱሱን እንቀበል።
ለኃጢአት ሙቻለሁ ብዬ ራሴ ቃል እገባለሁ።
አንተ
እኔ
ጎበዝ ጎበዝ። በቃ ስለዚህ
ዝም ብዬ እኮ ወስዶ እኮ ማንም ይኸውልህ፣ ውሃ ውስጥ ማንም አይከተኝም።
ድገመው እስኪ ናቲ፣
እኔ ይህን ፈቅጄ አምኜ ከዚህ በኋላ ኃጢአት ላልሰራ ብዬ ነው የምገባው እንጂ ዝም ብለህ አንተ ብድግ አድርገህ እንደምታደርገው እኮ አይደለም።
እስኪ ድገመው። አይደለም እንደዛ ነው ያልከው። ቦርናጌ ቦርናጌ ቆይ አሁን እኔ ነኝ ያልኩት እስኪ በል ድገመው።
እንዴ አይደለም።
ማን
እኔ እኮ የሚለኝ እሱ እኮ ቃል እገባለሁ ብለህ ትላለህ።
አይደለም ቃል እገባለሁ ቃል እገባለሁ የሚለው ከየት ነው ያመጣው?
አንተ ቃል ማይገባ ሰው ስለምታደርግ ነው እኮ እንዲህ የምትለኝ። ራሴ ለኃጢአት ሙቻለሁ ብዬ
ራስህ ስለዚህ
ጎበዝ
በሞቱን ሙቻለሁ ብዬ ለራሴ ቃል እገባለሁ።
አንተ ደግሞ ቦርናጌ የአንተ ወሬ ደግሞ እኛ አንሰማም። አንተ ስላልከው ወሬ
አንሰማም።
እሺ ቀጥሉ።
አንሰማም ነው ዋናው።
ተው አትስሙሽ።
እሺ በማስረጃ እሺ።
እናንተ ማይናገር ሰው ስለምታረጉ ነው።
ጥሩ። አሁን ምን እያለ ነበረ ዮሐንስ ሰምተዋላ። ስለዚህ አሁን እዚህ ውስጥ ያላችሁ ሰዎች ምናምን ጴንጤዎች born again የሚለውን አትስሙ፣ መጽሐፍ ቅዱስ የሚለውን ስሙ። ስለዚህ አሁን የምጠይቅ ጥያቄ አሁን ባነበብነው መሰረት ሰው ከክርስቶስ ኢየሱስ ጋር አንድ ካልሆነ፣ ከክርስቶስ ሞት ጋር ካልሞተ መዳን ይችላል?
አትወርድም ወደ ታች አታነበውም። አውዱን እንዳለ ጠብቀህ አታነበውም።
አነበዋለሁ። ጥያቄ ነው የምጠይቅህ፣ ጥያቄ ነው፣ ንባብ ሳይሆን አሁን ያዝኩት ጥያቄ።
እዚሁ ላይ አንብበው፣ አምስትን አንብበው እስኪ።
ችግር የለውም፣ አነብልሃለሁ።
ለምን አትወርድም? ቆይ ምንድነው ጭንቅ የያዘ? አምስትን ጠቅልለህ አንብበው እስኪ።
እሺ ይሄ እሺ ላንብልህ። ልብ ብላችሁ ስሙ።
አንብበው።
እሺ ልብ ብላችሁ ስሙ። ሞቱን በሚመስል ሞት፣ ሞቱ እንዴት ነበረ? የክርስቶስ ሞት እንዴት ነበረ?
ሞቱን በሚመስል ማለት ምን ማለት ነው?
ኧረ ቆይ ቆይ፣ መሀል ላይ distract እንዳታረገኝ። ሃሎ ተረጋጋ።
አላረኩም። እንደኔ ቅድም እኮ ጠይቀኸኛል።
በቃ ተረጋጋ።
አሁን አንተ
Verse by verse እፈታልሃለሁ። ተረጋጋ። መሀል ላይ distract እንዳታረግ። አንብ አንብ አልከኝ አይደል? እሺ ለምን ከስር የሚሰሙና የሚማሩ ስላሉ። 5 ምን ይላል? ሞቱን በሚመስል ሞት ከእርሱ ጋር ከተባበርን አለ። Okay ሞቱ እንዴት ነበረ? የክርስቶስ ሞቱን የሚመስል ሞት እንዴት ነው? የእርሱ ሞት የውሸት ነው አይደለም። ቃል ገብቶ እንደው ዝም ብሎ በቃ ሞቻለሁ እሺ ምናምን ብሎ አይደለም። የምር ነው የሞተው። ለዓለም ሁሉ ኃጢአት፣ ለዓለም ሁሉ ኃጢአት የሞተውን ያንን ሞት የሚመስል ሞት ደግሞ እኛ እንሞታለን። እንዴት? ለኃጢአት እኛም እንሞታለን። ልክ እሱ ለኃጢአታችን እንደሞተ እኛ ደግሞ ለኃጢአት እንሞታለን። ለዛም ሞቱን በሚመስል ሞት አለ። ከእርሱ ጋር ከተባበርን ትንሣኤውን በሚመስል ትንሣኤ ደግሞ ከእርሱ ጋር እንተባበራለን። ቆይ አንዴ ቆይ ተረጋጋ።
አብራራ እሱን አንተ አታብራራም። እኔ ምን ማለት ነው ብያለሁ።
አንተማ
አንተ አብራራና እኔ ላብራራ።
የግል ምልከታዬ ነው ማስረጃ።
ወይ
ስለዚህ ትንሣኤ ደግሞ ክርስቶስ ደግሞ ሞቶ ቀርቷል አልቀረም አደለ? በታላቅ ክብር ተነስቷል ከሙታን። ስለዚህ ያንን ክብር ደግሞ እኛም እንደ ክርስቶስ እንነሳለን። መቼ? በትንሣኤ እንነሳለን። በዛ ትንሣኤ እናገኘዋለን፣ አንድ እንሆናለን። ከዛ 6 ምን ይላል? ከእንግዲህስ ወዲያ ለኃጢአት እንዳንገዛ፣ okay፣ ክርስቲያን ከሆንን በኋላ፣ እሺ፣ ከክርስቶስ ጋር ከሞትን በኋላ ለኃጢአት እንዳንገዛ የኃጢአት ስጋ ይሻር ዘንድ አሮጌ ሰዋችን ከእርሱ ጋር እንደተሰቀለ እናውቃለናል። ይኸው ከክርስቶስ ጋር የምር ተሰቅሏል። ምኑ? አሮጌው ስጋችን ወይ ደግሞ የኃጢአት ስጋ ይለዋል፣ ወይ ደግሞ አዳማዊ ማንነታችን ከእሱ ጋር እንደተሰቀለ እናውቃለን ካለ በኋላ የሞተስ አለ። ያስመሰከረ የመሰከረ ምናን ይላል አይልም። የሞተስ ከኃጢአቱ ጸድቋል ይላል። ስለዚህ ጥያቄ ላቅርብ። አሁን ጥያቄን አንብብ ብለኛል፣ አንብብ ያለው ጥያቄ ላቅርብ። ሰው ከክርስቶስ ኢየሱስ ጋር አንድ ካልሆነ ምነው ፈራ ጥያቄውን?
እኔ እዚሁ ላይ ቆይ እንጂ አንዴ ቆይ። አልፈራውም። ቆየኝ። እዚህ ጋር አሁን ያነበበውን
በቃ ማትመልስ ከሆነ mute እናደርጋለን። ማትመልስ ከሆነ መልስ። ጥያቄ ነው የምንጠይቅህ። ዝም ብለህ ስትፈነጭበት አልነበር እንዴ?
እኔ ቁጥር 5ን በተለየ መንገድ ነው የተረጎምኸው።
ተው አንተ
ሐሰተኛ ማስረጃ ነው የሰጠህ።
ችግር የለው። አንተ ማስረጃ ታሳያለህ። አሁን ጥያቄ ላቅርብ።
አይደለም። ምክንያቱም ምዕራፍ 5 ሞቱን በሚመስል ሞት ከእርሱ ጋር ነው የሚለው።
ጥያቄ ላቅርብ።
አንደኛ ሞቱን በሚመስል ሞት ከእርሱ ጋር ከተባበርን ትንሣኤውን በሚመስል ትንሣኤ ደግሞ ከእርሱ ጋር እንተባበራለን ሲል በመጨረሻው ትንሣኤ እንነሳለን ነው የሚለው ወይስ አሁን ከክርስቶስ ኢየሱስ ጋር በአብ ቀኝ ተሰውራችኋል የሚለው? እኔ ዛሬ ከክርስቶስ ኢየሱስ ጋር ተነስቻለሁ ብዬ በእምነት ማረጋግጠው ነው። ስሞት ከውሃው ውስጥ ስገባ በእምነት ሙቻለሁ እላለሁ። አሁን ከውሃው ስወጣ በእምነት በሰማያዊ ስፍራ ከክርስቶስ ኢየሱስ ጋር በአብ ቀኝ አለሁ ብዬ ነው ማምነው።
ጥቅስ ጥቅስ፣ በእምነት ሞቻለሁ የምትልበትን ጥቅስ።
ይሄ እኮ የእምነት ነው። በውሃው ውስጥ እኮ ስገባ ሙቻለሁ ብዬ ነው እኮ የምለው።
ጥቅስ ጥቅስ ጥቅስ። ያንተ ወሬ አልፈልግም። ያንተ ወሬ አልፈልግም። በእምነት ሞቻለሁ እንላለን የሚለውን ጥቅስ ሐዋርያ ቅዱስ ጳውሎስ ያለውን ወይ ደግሞ ከሌላ
ታዲያ በምን ውሃ ውስጥ ስገባ ምንድን ነው? በእምነት እንደ ሞት ቆጥረህ አይደለም የምትገባው?
ጥቅስ የለም።
ይሄ ጥቅስ ራሱ ጥቅስ አይደለም። ሞቱን በሚመስል ሞት ሙቻለሁ ስል ምን ማለት ነው?
በእምነት ቆጥረን እንሞታለን የሚል፣ በእምነት ቆጥረን እንሞታለን የሚል ጥቅስ አለ። ይሄን ሀሳቡ
አይደለም። አንዴ ቆይ እስኪ አዳምጠኝ። እኔ ስናገር እንትን ላይ አፌ ላይ ሳትቆም አዳምጠኝና እዛ በኋላ ችግር የለም።
5 ላይ
ማሸነፉን consider አድርገህ ከሆነ ችግር የለውም።
አይ ነው ስለማሸነፍ አይደለም። ሞቱ በሚመስል አለ።
ቆይ ውሃ ውስጥ ስገባ እኔ ውሃ ውስጥ ስገባ
ቆይ አንዴ 5 ላይ ቆይ አንዴ ቆይ አንዴ mute አድርገው ቦርናጌ። 5 ላይ ሞቱን በሚመስል አለ። ምን አይነት ሞት ነው የሞተልን ክርስቶስ?
እሺ፣ ስለዚህ እኔ ልናገር።
አዎ በቃ verse by verse ቀስ እያለን ስለምንፈታው
ሞቱን በሚመስል ሞት ሙቻለሁ ስል
አይደለም አይደለም። የጠየቅኩ ምንድነው ሞቱን በሚመስል አለን ሐዋርያ ቅዱስ ጳውሎስ።
ለምን ጠይቀኛለህ? እኔ መጀመሪያ ሞቱን በሚመስል ሞት ማለት ምን እንደሆነ እሱን አንተ እንትን ካለ ትርጓሜ ካለ አምጣልኝ።
በቃ ካልተጠየቅ mute አድርገው በቃ። አመጣልሃለሁ፣ አሳይሃለሁ እሱን። አንተም ደግሞ እንደዛ የፈታህበት እሺ
እሺ ካመጣልኝ፣ እኔ ግን ሞቱን በሚመስል ሞት ሙቻለሁ ብለው በእምነት ነው።
አንተ የፈታህበት እንደዛም ካለ ትልቁ ላይ አድርገው ዮሐዴ። አንተም እንደዛ የፈታኸው ካለ ትልቁ ላይ አድርገው። ክፈትና የማንን ትርጓሜ ላውጣልህ? አንተ እንደፈታኸው የሚፈታ አለ።
አውጣና አሳየኝ። በእምነት አይደለም የምንጠመቀው።
አለ። አይ
ሞቱን በሚመስል ሞት ውሃ ውስጥ ስገባ ሙቻለሁ ስል በእምነት ነው።
ይህንን ክፍል አይደለም እኔ ይህንን ክፍል
በእምነት አደርገዋለሁ። በእምነት ደግሞ ከውሃው ስወጣ ከክርስቶስ ኢየሱስ ጋር ትንሣኤን በሚመስል ትንሣኤ ከእሱ ጋር እንደተነሳሁ በእምነት አረጋግጣለሁኝ ነው። እኔ
እሺ በቃ እንደዚህ የፈታ አባት እስቲ አሳየኝ፣ ትርጉም አሳየኝ። ትልቁ ላይ አይ አድርገኝ
እኔ ይህ ነው የተለየ አፈታት ካለ አንተ የሞት ትንሣኤ በመጨረሻው እነሳለን የሚል ስታወራ ነበረ። እሱን ካልክ አልተነሳህም።
አሳየኝ። አይደለም አንተ ያልከውን የተረጎመ አባት ካለ አሳየኝ እስቲ።
አንተ እኮ ገና አሁን በጥምቀት አልተነሳህም። እኔ አሁን አልያዝኩኝም።
አለ ማን ንገረኝ፣ እኔ ላውጣው።
እኔ ካለ አንተ አስረዳ፣
ከየት አመጣኸው? መቼም ሳታነብ እንደዛ አትልም።
አስረዳን።
እኔ ላውጣልህ፣ የማንን ላውጣልህ? የማን
የፈለግከውን አውጣ እናንተ በመጨረሻው ትንሣኤ ነው።